እንደሚታወቀው በ Seed airdrop ወይም ፕሮጀክት ነጥብ መሰብሰብ በጣም
ያስቸግራል።
ለዚህም መፍትሄ ይሆናል ብዬ ባዘጋጀሁት ለመሳተፍ ሁላችሁም ይህን ቪዲዮ ስትጀምሩ በ like እና በጥሩ comment እንድትጀምሩ በትህትና እጠይቃለሁ። እንደሚታዩት 1202 የ Seed point አለኝ በአሁኑ ሰዓት። ሁለት account ሊኖራችሁ ይገባል ይህንን ለመስራት። ለመጀመሪያ ይህንን ለመስራት ስትገቡ፣ በ airdrop ስትገቡ ያው መጀመሪያ አካባቢ ይመጣል። ይህንን ለመስራት መጀመሪያ የሚያስፈልገን point ሊኖረን ይገባል በሁለቱም account። ስለዚህ የመጀመሪያውን account በመክፈት legendary የሚለውን ለማግኘት በዚህ ጋር አካባቢ ገብተን legendary በሚለው ገብተን ያው
point የሚቀንሰውን ትል እንገዛለን።
Worm ኡን ማለትም ትሉን ገዝተን ያንን ትል ለመሸጥ እንሞክራለን። ለመሸጥ ስንሞክር በሁለተኛው account ገባው። በሁለተኛው account ገብቼ ምን ያህል እንደሰራው መጀመሪያ
በሁለተኛው account ምን ያህል Seed point እንዳለኝ አረጋግጣለሁ።
አደርጋለሁ። ለምሳሌ አሁን እንደምትመለከቱት 73.77 አለኝ። እንደገና የተከማቸ ነገር ካለ task ኦቹን ሰራ ሰራ አድርጌ እጨምርና እገባለሁ። እንደሚታዩት አሁን በ earn ወይም task በሚለው ገብቼ ሰራለሁ። አሁን 77 ላይ ነው ያለሁት፣ 73 ላይ ነው ያለሁት።
አሁን ያለኝን point ከፍ ካደረግኩ በኋላ ወደ መጀመሪያ account በመመለስ በዛኛው በአዲሱ ወይም በሁለተኛ account ባለው point ልክ ወይም 75.75 check አድርጌ ቀሪም ሊኖር ይገባል 0.0 ምናምን፣ ያቺን ታሳቢ በማድረግ order አደርጋለሁ ወይም list አደርጋለሁ ማለት ነው። አሁን list በማድረግ ላይ ይገኛል። ከጨረስኩ በኋላ ወደ account በመመለስ
አሁን
የትሉን አድራሻ በመያዝ
ወደ market order ገባለሁ።
ትሉ እስካለበት አድራሻ ድረስ እስከሚደርስ ድረስ ባለው ID እየፈለኩ መቀጠል ነው። ትሉን ሲያገኝ ደግሞ ቀጥታ amount ኡን እና ID ውን check በማድረግ ነው መግዛት ያለብህ። እዚህ ጋር ማረጋገጥ ያለባችሁ check አድርጉት። ID ውን እና ሌላውን point ኡን check ሳታደርጉ ከገዛችሁ የሌላውን እንትን እንዳትገዙ። አሁን እኔ በተሳካ ሁኔታ ገዝቻለሁ ማለት ነው። ያም point ወደ ዋና account ሄዷል። ያለው ልዩነት መመልከት ትችላላችሁ። አሁን እችኛውን የገዛኋትን በአሁኑ በአዲሱ account order ማድረግ እችላለሁ። 50 ከዛም በላይ እናንተ እንደፈለጋችሁ ቶሎ በመሸጥና ሌሎች እንደዚህ ያሉትን በመስራት ብዙ account በማፍራት ጥሩ point መሰብሰብ እንደምትችሉ ነው። አመሰግናለሁ። ቀጣይም እንደዚህ አይነት ቪዲዮዎች ለመስራት ከፈለጋችሁ፣ እንዲሰራላችሁ ከፈለጋችሁ comment፣ like፣ subscribe፣ share በማድረግ አግዙኝ። አሁን እንደምታዩት ያው ቅድም በ1202 ነበረ Seed point፣ አሁን 1228 ደርሷል።